ይስጥልን፣ እንደምን ሰነበታችሁ። የውሎ አዳር ልዩ መሰናዷችን በያላችሁበት ይድረሳችሁ እንላለን። ዛሬ የምንገኘው እንግዲህ ዛሬ የሴቶች የአረፋ በዓል እዚህ ይካሄዳል። ሁሉም ነገር ወደ እናንተ ይደርሳል። እኔ እንግዲህ እንደምታዩት እርሻ ወቅት ነው። ኮባው ምኑ ይሄ እንሰቱ እጅግ ነው አየሩ የሚያምረው። እኔ ብቻ እንዳልወድቅ ብቻ ራሴን መጠበቅ ነው። መሬቶች ሁሉ እርሰዋል። ወደዚህ ነው ማመራው። ይታይ ጋር ሰብ ነግዳንኩ
ማኒ
ሰብ አለ ወይ?
አወለ።
ተናስትል።
ማንሺ ላይ ነው መጣሽሽ?
እኔ ምን እንዳሉኝ አልሰማሁም።
ለምን አፍትሽ ወይ? ቋንቋ አታውቂም ወይ?
አዎ አላውቅም፣ ቋንቋ አላውቅም።
ከየት ነው የመጣሽው?
ከአዲስ አበባ ከኢትዮጵያ ቴሌቪዥን። እሺ።
ይኸው እጅሽን ታጠቢ። ታጠቢና ማስክ የለሽም?
አለኝ። አመሰግናለሁ በጣም።
ቆይ።
እኔ እታጠባለሁ፣ ችግር የለም።
ማስክ እኔም ላርግና
እሺ።
አንቺ ስለመጣሽ ማመን እኮ የለብኝም።
እሺ። አዎ ልክ ነሽ።
አዎ እንቺ በእኛ ሀገር እኮ እንደዚህ ነው።
አይ ጥሩ ነው ለሁሉም ጤንነት።
እንግዳ ክቡር ነው።
አዎ እንግዳ ክቡር ነው።
ግቢ።
በጣም አመሰግናለሁ። ማሻአላህ ቤትሽ በጣም ያምራል።
ነይ እዚህ። እዚህ ነይ።
Wow Wow wow።
ቁጭ በይ። በቃ አሁን እንተዋወቅ።
እሺ።
የመጣሽበት ሀገር፣ የመጣሽበት ስራ።
ከኢትዮጵያ ቴሌቪዥን የመዝናኛ ፕሮግራም ነው የመጣሁት። ውሎ አዳር የተሰኘ ፕሮግራም አለን። እንግዲህ እዛ ላይ አሁን ደግሞ የአረፋ በዓል አይደል?
ነው።
ብዙ ሙያዎች አሉ፣ ባህላዊ ምግቦች አሏችሁ። እንግዲህ እሱን ላግዝ አብሬ ልሰራ ከተፈቀደልኝ። እንግዲህ አሁን ኮቪድ አለ፣ ራቅ ራቅ ብለን እንዳልሽው እጄ ታጥቤያለሁ፣ ማስክ አድርጌያለሁ። እንግዲህ ከተፈቀደልኝ ከእናንተ ጋር እንደ ቤተሰብ ተቀላቅዬ ራቅ ራቅ ብያልን አብረን።
አረ እኔም እፈቅዳለሁ። ለእኔም ሰው አስፈልጎኛል፣ ስራ በዝቶብኛል። እንኳን መጣሽ፣ ይምጣብኝ፣ እንኳን መጣሽ።
እንግዲህ እንደ ድሮ ሰብሰብ አትሉም አይደል? አሁን አሁን አልኮልም ይዣለሁኝ እኔ ስመጣ።
እሱ ቀርተዋል። እሺ ለእኔም ስጪ። ይኸው ቆሎ አምጥቻለሁ።
ኖር ኖር።
ቡና ይፍላ።
አይ ቡና አሁን ጠጥቻለሁ፣ ቡና ይቅርብኝ።
ይሄን ቆሎ ቅመሽና ብዙ ስራ አለ። እኔ መቀመጥ አልፈልግም።
እሺ።
አርሶ አደር ነኝ። እኔ እንትን ተቆጥጬ ነው የምንሰራው። አንቺም ከኔ እኩል መስራት አለብሽ።
ማዘር ቁጭ ብሎ ወሬ የለም ተነሽ እንግዳ የለም ብላለች። ወይኔ የሚገርም ነው። በሯ ትገርማለች። ገና ብዙ ነገር ነው ማየው። አሁን ምንድን ነው እያደረጉልሽ ያሉት?
ያው የዓመት በዓል እንጨት እየፈለጡ ነው።
አሃ ጎበዞች ናቸው። ግን
ለኛ ዓመት በዓል እኮ ብዙ ስራ ነው ያለው። ብዙ ስራ ነው ያለው ለኛ ዓመት በዓል።
ወይኔ ግን ከባድ እኮ ነው።
አንቺ እንዳይመታሽ።
ምን ፍንጣሪው?
አዎ ያ ከዚህ በፊት ብዙ ሆነው ይሰሩ ነበረ። አሁን ግን ኮሮና ስለሆነ ማለት ራቅ ራቅ ብሎ እየሰሩ ነው።
ቤተሰብ የሆነ ሰው ራቅ ራቅ ብሎ።
አዎ። ለመድኛ ፈያም ዋሊ ፈያም አላም ወአለይኩም ሰላም ለሳዝ እንደ አስካላን ለጥሬት። እሺ አንቺ አስካላ አስካላ።
አቤት።
አንዴ ነይ።
እዚህ ጋር እያስተካከልኩ ነበረ። ስራ አለ።
እሱ ይቅርና ነይ።
እሺ እሺ።
ውሃ ይዘሽ ነይ። ውሃ ይዘሽ ነይ።
እሺ እሺ። ጎረቤቶችሽን የሰበሰብሽው?
አዎ ጎረቤቶች።
አሪቡ አሪቡ።
አሪቡ።
ያው ፈዲላ መጣሁ።
እሺ።
ምንድን ነው አሁን ልንከፋፈል ነው አልሽኝ አይደል?
አዎ።
እና እሺ በምንድን ማከፋፈያ ላምጣ?
አለኝ እኮ።
የት አለሽ? በምንሽ ነው የምታረጊው?
ይሄ አለኝ ገመድ አለኝ።
እንዴ?
የወፍጮ ገመድ እኮ ነው።
ይሄ ወፍጮ?
አዎ።
ይሄ ይቆርጠዋል?
አይቆረጥም እኮ።
እሺ በይ አከፋፊልሽ።
ይለፋበታል።
እሺ።
አታግዥኝም?
ወይ ጉድ! ቆይ እስቲ አርጊያ። እንዴት ደግሞ አዳላና ለአንዷ ትልቅ ለአንዷ ትንሽ ሰጥቼ።
አይሆንም። እንዴት ታዳያለሽ? እኔስ ምን ጠብቃለሁ?
እያየሁሽ።
አዎ ሁሉም እኩል ነው።
የሴቶች የአረፋ በዓልን ለማየት አብሬ ለማገዝ ሙያ ለመማርም ነው እዚህ ስልጤ የተገኘሁት። እንግዲህ አሁን የምትመለከቱት የቅቤ እቁብ ነው ብለውኛል። የአካባቢ ሴቶች ሰብሰብ ብለው ያጠራቀሙትን እየተከፋፈሉ ነው የምናየው።
ለስልጤ እኮ ይሄ ባህሉ ነው።
ደስ የሚል ነገር ነው።
የቅቤ እቁብ
በጣም ደስ የሚል ነገር ነው።
ለድበልቢ ወይ ለቀንስቢ?
ምን እየተባባላችሁ ነው?
ይሄ ልክ ነው ወይ ወይስ ጎድሏል?
አሁን እኔ እንትን ልበልልሽ?
አዎ አግዥኝ።
እንግዲህ እጄን ሙልጭ አድርጌ በሳሙና ታጥቤያለሁ።
አሃ መታጠብም እኮ አለብሽ።
አዎ
ጊዜው ያሰራ ነው።
ልክ ነሽ። እስቲ እኔ ይሄን ላድበል ብለዋ። ወይኔ ድንጋይ ነው። እንዴት ነው የጠፈጠፍሽው?
ያደክማል እኮ።
አዎ እኔ ቀላል መስሎኝ ነበር። ከበሮ በሰው እጅ ያምር ሲይዙት ያደናግር ነው የሚባለው አይደል? አሁን አሳምሪያታለሁ። ግድ የለሽም ኳስ መስላለች።
እስቲ አንዴ ለክ እስቲ ለኪው እንደኔ።
እንግዲህ እቺ እንደዚህ ተደርጋ እቺ መታ መግጠም አለባት።
አዎ እታይ በዛን ወይ ነሳ
በዛ። እሺ አሁን ለቤቱ ጥያቄው ቀርቧል። ያዩ ሴቶች አብስታለች ትቀንስ ብለዋል። እንግዲህ ከየት ጋር ነው የምቀንሰው? ከየት ጋር ነው? ከዚህ ጋር ቡጭቅ ላድርጋት።
ብዙ አታርጊ።
እቺ ብቻ ናት። አይ እንደገና አበላሹብኝ። ይሄን የምናየው ምንድነው? ፍቅራቸውን ነው የምናየው። መተሳሰባቸውን፣ መተጋገዛቸውን ነው። የሴቶቹን ፍቅር ነው እያየን ያለ ነውና እጅግ ደስ ይላል። አሁን ደግሞ የቆጠቡትን ብር ይወስዳሉ ሴቶቹ።
ያው
እንግዲህ ይሄ ሁሉ ሴቶቹ ጓዳቸው በምንም መልኩ አይጎልም።
በተጨማሪ
የራሷን ስራ ሰርታ እቁብ ጥላ የቅቤ እቁብ፣ የገንዘብ እቁብ ብላ ሁሉን ነገር ትሸፍናለች ማለት ነው። እንግዲህ ሁሉም ጎበዞች ናቸው።
ምንም የወንድ እጅ አይታይም። ሴቷ ራሳ በራሳ
ሁሉን ነገር ትሸፍናለች። ልጅ ስለያዘች እኔ ላንሳላት። ይኸው ይኸው ብር። አሜን።
አላ በቅጦ ማን ብረና አላጂጅና በቅጦ መላጂጅና ያው በአመት አመት እናድርሰን።
ምንድን ነው? ልስማ። የአመት አመት ያድርሰን። የአመት ሰው ይበለን። እሺ።
ወይኔ እቺ ልጅ ደከመሽ እንዴ?
ኧረ አልደከመኝም። እቺ እንጨቱን እያነሳሁልሽ እኮ ነው።
እስካሁን አልጠረግሽውም? ወይኔ ቀስ ቀስ ቀስ።
ይሄ ነበር።
ጎበዝ አውቀሻል ማለት ነው። አሪፍ ነው፣ አሪፍ ነው። ቆንጆ አድርገሻል። እኔ እኮ አልስቅም፣ ተጨናንቃለሁ። ብዙ ስራ ነው ያለብኝ።
ወይኔ አንቺ ልጅ አትፈጥኝም አለች።
ወይ አንቺ እኮ ትንሽ ወፍራም ስለሆንሽ ነው። አንቺ በደንብ በደንብ ታጠቢ።
እሺ። የት ጋር ላድርገው?
እዚህ አስቀምጪ።
እዚህ ጋር።
ይሄን ላንቺ።
እሺ።
ይሄን ላንቺ።
ወይኔ ምንድን ነው ይሄ? ቆጮ ነው
አይደለም? ቡላ፣ በስልጥኛ ቡላ ይባላል።
ምንድን ነው የምናደርገው?
ይቆላል። አተካ ነው።
እሱ ጋር ነው የሚጣለው። አሃ ይሄ ጉልቻው አይነሳም?
አይነሳም።
በምን ይሰራል? ጉልቻ ከሌለ እንዴት ይሰራል? ወይ አይነሳም ወይ? እሳት ላይ ሳቅን ታስቀምጪው ነው። እንደኔ ያልተሰራ።
ወይኔ ያው
ይኸው አታይም?
ምንድን ነው እኔ ያበዛሁትና
ቀስ ብለሽ እንደኔ እፈጥናለሁ ብለሽ ደግሞ አበላሽ። እንደ ራስሽ ስራ ስሪ። እንደ ጎረቤት እኮ አይኖርም። ግን ጎበዝ ነሽ፣ ጎበዝ ነሽ።
እንደዚህ እንደገና ላስተካክለው። እንደዚህ
ቀስ እያልሽ እንደዚህ።
እንዴት ነው የምታደርጊው እጅሽን?
ይኸው ወዲና ወደዚህ፣ አዎ ወዲና ወዲህ ለቀቅ ይላል።
ወዲና ወዲህ እንደዚህ።
ያው ውሃ ይቀበላል። ሲቆላም ደግሞ አያደክምም።
ከጓገለ ግን ያደክማል።
አዎ ያደክማል። ምጣዱን አይለቅም። እንኳን መጣሽልኝ።
እንዳንቺ አልሆነ።
ወላሂ ደስ ብሎኛል። እንኳን መጣሽልኝ፣ ደስ ብሎኛል።
ልጨምር?
አጨምሩ። አንድ ላይ አንድ ላይ ጨምሪ ጨምሪ።
አይበቃ?
በቃ ይበቃ።
እሳቱን እኮ እየቀነስኩልሽ ነው።
እሺ እንቺ አግዢ።
እሺ ቀስ ቁጭ ብዬ አይሆንም።
ይበቃል። ቀስ ቀስ ብለሽ አዎ
እንደ እንኩሮ ማለት ነው። እሺ እንኩሮ አውቃለሁ።
አንኩሮ ታውቃለሽ? በቃ አሁን አይሻልም?
አሁን እንደዚህ ቆመሽ አሁን ለቀቀ። ቅድም ያዘብኝና ደነገጥኩ።
እሳት እኮ ነው። ምንም ችግር የለውም። ጎበዝ። እንደዚህ መተጋገዝ ነው ጥሩ። እንደዚህ መተጋገዝ ጥሩ ነው።
አዎ በጣም ግን አተካኖ ሲባል ግን ከባድ ነው በጣም።
ስራው ከባድ ነው። ከባድ። ጎበዝ። ኧረ ጎበዝ ነሽ፣ ጎበዝ ነሽ። የዚህ ሀገር ልጅ ነሽ። ኦህ እኔ ደከመሽ ደከመሽ። ሁሉንም ቦታ በቃ ጨምሪ፣ ውሃ ጨምሪ። አንድ ቦታ ሁሉም ጋር ለማዳረስ ጨምሪ ጨምሪ፣ ችግር የለም ጨምሪ ጨምሪ።
በቃ እችን እናንሳታ። ያ ታዲያ ቆንጆ አልሆነችም አሁን?
ቆንጆ ናት። ያው ነው እየለመድሽ መጥተሻል። ጎበዝ።
ኮባ አንሶት ቢቃጠል እኔ አይደለሁም።
ምንም አይቃጠልም።
አንድ ሁለት።
ጎበዝ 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 ጎበዝ። ኧረ ጎበዝ ነሽ፣ ኧረ ጎበዝ ነሽ። ይለቃል እኮ።
ወይኔ ስታምር። ያ ግን በነገራችን ላይ እቺ ምንድን ነው የምትባለው?
በስልጥኛ ተፈቦ።
ምን ቦ?
የተፈቦ
ቦ በስልጥኛ።
በስልጥኛ።
ለቆጮ መጋገሪያ ብቻ ነው የምትጠቀሙባት?
ሌላ ነገር አይሰራበትም።
የሚገርም ነው። ምንም አትይዝም፣ ምን አትልም።
ጎብዘሽ ስለጠፈጠፍሽው።
ወይኔ ጉዴ እንዳይቃጠልልኝ።
ምንም አይቃጠልም። ውሃ አምጪ። እንደዚህ
ውሃ ለእጅ ነው?
አይደለም፣ ለዚሁ ነው። እንዲህ ያቃጥፈሽ እንዲህ አድርጊ።
እንደዚህ።
ትንሽ ትንሽ በቃ ይበቃል፣ ይበቃል፣ ይበቃል። እሷን አስገባት ወደ ውስጥ ወደ ውስጥ እጅ እንዳትቃጠል። ጎበዝ በጣም ጎበዝ ነሽ።
ብረምጣዱ ግን እንዴት ነው የሚበላው እንጂ አዎ ተይንፋሎቱ
አቃጠለሽ? እንዳያቃጥልሽ።
አይገለበጥም። ከእነንትኑ ቁጭ ማረገው።
አውጪው አውጪው።
ዋ ዋ ዋ።
ጎበዝ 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 ጎበዝ። አቃጠለሽ?
አልተቃጠለችም አይደል?
አልተቃጠለም፣ አልተቃጠለም። ይሄ ቆሻሻ እንዳይገባ።
እንዳይገባ፣ አሃ፣ የተቃጠለው እንዳይገባ እንደ ወደ ኋላ ነው የሚደረገው። እኔ ነኝ ቀሽም የሆንኩት። በቃ በሰለ።
ሄሎ፣ አይ የት ነው የምትሄጂው?
እሺ።
ሁለት ካረግሽ ይበላሻል።
የኔ አልበዛም አለ። አንቺ ግን ብዙ ይዘሻል።
ያ አልሰራሽማ፣ ካልሰራሽ ከየት ይመጣል?
ወድቄ ነበር አይደል? ኮሚክ ነሽ። እንዳልወድቅ ነው። አንዲት እናት የሴቶች አረፋን በዓል ስታከብር ከጓሮዋ የቀነጠሰችውን በህብረት ተሰብስበው ይቀነጥሳሉ፣ ያስተካክላሉ፣ ይከታተፋሉ። አሁን ግን በኮቪድ-19 ምክንያት እንደዚሁ እኔ እያገዝኳት ራቅ ራቅ እያልን እየሰራን ያለነው። ይሄ ጎመን ተቀንጥሶ ይቀቀላል ነው ያለችኝ።
እኔ ነው።
ምንድነው የሚባለው ይሄ በስልጥኛ?
በስልጥኛ ሚዳሎ።
ምን?
ሚዳሎ።
ሚዳሎ ሸክላ ናት።
በቃ።
አሃ፣ ይሄም ይገባል።
አይገባም።
ይሄን እኮ እንደዚህ አድርጌ ጣልኩት እኮ እኔ።
አታርጊው። አንድ።
ስለዚህ ይሄ ስህተት ነው ማለት ነው።
ይሄ ስህተት ነው። ያው እኔን እያየሽ።
እንጨቱ ይገባል።
እንጨቱ እኮ በጣም ጣዕም አለው። አሁን እያራገፈች።
ይችለዋል ብለሻል።
አይ ይችለዋል። እንዳትቃጠይ፣ ቅድም ተቃጥለሻል። እሺ ወደ ታች አድርጊው። ዝቅ ዝቅ ይላል። ቀስ እያልሽ እኮ እንዳትወድቂ። ሸክላ እኮ ነው ይቀደዳል።
አነሳሴን አስፈራውሽ።
ቶሎ ተነሳሻ።
ፈጠን ብዬ ስነሳ እቺ ልጅ እንስራዬን ልሰብር ነው እንዴ? አልሽ።
ወይኔ አንቺ ልጅ እኮ እኔ ገደልኩሽ እኮ፣ ስራ በዝቶብሻል። ገደልኩሽ እኮ።
አይ ችግር የለም። እንዴት ነው አየሽው? ያው
እስቲ።
አላደቀኩትም።
ደቀዋል፣ ደቀዋል።
ደቀዋል።
አዎ እንደዚህ ነው የሚፈለገው። ደቀዋል፣ ደቀዋል። አዎ ጎበዝ ነሽ ማለት ነው።
ጎብዣለሁ ማለት ነው። ብዙ አልቀረኝም። አሁን እችና አንድ የምትሆን አለች እዚህ ውስጥ።
በቃ ተያት፣ እሷን ተያት፣ እሷን ተያት።
እንሰራታለን እንጂ ጨርሳታለሁ።
ቆይ እሷን እኔ እሰራታለሁኝ።
ልታግዥኝ?
አዎ ያግዝሻለሁ።
እሺ፣ እችን ላድቃት።
ይሄን ስሪ አንቺ። አዎ።
እሺ። እጅ ግን ብልት ነው የሚያደርገው።
አታስጠጊዋ። ቀስ ቀስ እያልሽ።
እንደዚህ የምትይበት ይኸውልሽ፣ ይሄ የምትይዥበት እጅ በጣም ያማል።
አንቺ ጎበዝ ነሽ የኔ ልጅ። ኧረ እሷን ጨርሳትና ይበቃታል።
ይበቃታል።
አዎ።
በቃ ሁለት ሶስቴ እኮ ቀጠቀጥኩት። ይቀርባል።
ደቀዋል፣ ደቀዋል፣ አይቀርም።
እሺ።
እንትኑ ነው የምጪው፣ ይሄ ጣባው ነው የምጪው።
እቺ ጣቦ ያመጣሻት ትችለዋለች።
አዎ ትችላለች። ሌላም ትጨምራለች።
ወይኔ አትችለውም ብዬ ነበር። ችለዋለች።
ኧረ ሌላም ትፈልጋለች።
ራሷ ቢጥር ትባላለች። ለጎመን ክትፎ ነው፣ ለሌላም ትጠቀሙበታላችሁ።
ለሁሉም ነገር ትጠቅማለች።
እቺ ራሷ በጣም ነው የምታምረው። ምንድናት እቺ ደግሞ?
እሷ ያው የጣባ ክዳን ነው።
ለዚህ
በስልጥኛ ኢፎቶ ይሎታል።
ኢፎቶ ታምራለች።
አዎ።
በቃ ስለዚህ አሁን ኡፍ ልበል፣ እጄ ድክም ምን ያለኝ እንደዚህ ዛል ብሎ
እሺ ነይ እስኪ።
አስታጠብሽኝ፣ እጄን ታጠብኩኝ። አሁን
ይሄ ነኝ ስላገዝሽኝ አመሰግናለሁኝ። አሁን እንሂድ ወደ ቤት።
እንሂድ። ይኸውልሽ፣ ውይ ይኸው ውይ ውይ፣ በቃ አለቀ ስራው።
ምን አላለቀም፣ ገና ነው፣ ገና ነው። ሌላ ስራ እኮ አለ።
ውይ አተካኖ ተሰርቶ አልቆ ምን አለ ደግሞ ሌላ የሚመጣ። እንግዲህ ይሄ አተካኖ ነው፣ ቡላ ነው እንደዚህ በዚህ ሙሉ የሚዘጋጀው። ሴቶቹ ምን ያህል እንደሚደክሙ ነው እያየሁኝ ያለው። ይሄን ማዘጋጀት ቀላል አይደለም፣ እጅግ በጣም ወጪውም ከፍተኛ ነው። ቅቤ ነው የሚጠጣው፣ አይብ ነው። ግን ለጎናቸው ያውቃሉ። ይሄንን ነው ያየሁት።
እሺ አስብ አይደለም
እንግዲህ አሁን አይብ ነው እዚህ ላይ እየተደባለቀ ያለው። በቃ ሁሉም ነው የሚጨመረው።
አመት በዓል እኮ ነው።
ለምንድን ነው ይሄ እንደዚህ የሚጎደጉደው?
ቅቤ ይገባበታል። እንደዚህ ካልተደረገ እኮ ይፈሳል።
እንዲህ ወደ ስር ለመጫን ነው ቅጠሉን እኮ ይሄ የእንሰት ቅጠል የተጠቀምሽው።
ወደዚህ ይጫንበታል፣ ግን በኋላ ቅቤ ይገባበታል። እንደዚህ ይሰራል።
ስለዚህ እዚህ ጋርም ላረግልሽ እችላለሁ። አበዛሁት?
አልበዛም፣ ምንም
በቃ እዚሁ ላይ ላፈሰው አይደል?
አይደለም፣
በሱ ላይ ለመንሸራተት አሁን ሲታይ እንዴት ያምራል። ምን እናርግ አሁን? እንዲህ እየጨለፍን መስጠት
አይሰጥም። ጀባ ይባላል።
አሃ ይመረቃል ማለት ነው።
ይመረቃል ማለት ነው።
እሺ
አሁን እንትን ቅቤ በቡና ይግባ።
አሃ ቡና ውስጥም ቅቤ ይገባል።
አዎ ይገባል።
ሁሉንም ጨምራ። በአጋጣሚ ግን አሁን የሴቶች የአረፋ በዓል ባይሆንም ብዙ ጊዜ ወደዚህ ወደ ስልጤ ጎራ ያለ ሰው በየእናቶቹ ቤት ብቅ ቢል የቅቤ ቡና ያጣል።
ብስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ረሱሉላህ። ይታረፈ ይንዳቸረፈ ቢጂም ይንዳቸረፈ ቢጅ ለባድሜ ቢጅ ለኢትዮጵያ ቢጅ የመጠን እንጭና ይክነብራን ግዳላሽና እነሚ ኮኔሬ ድንግዳ ያቃንና ለዓለም ያቃንና ባይደይዶ ጂቡ ፈየወልደው ጠንኩም ስንቃም ግደረውን ኡምራም ግደረውን ሁለም ግድ ባይደይ ኦረፍ እንዳቸረፍ ጂቡ አልሐምዱሊላህ ረቢል ዓለሚን አላሁመ ሰሊ።
ጥሩ ወገብ ጠጋኝ ነገር ነው የሚበሉት ላይ የተደባለቀ።
ኃይልም ይፈልጋል፣ ግን ኃይልም ይሰጣል። ስራውም ኃይል ይፈልጋል። ግን
አረ በጣም ስራው ከባድ ነው። አየሁት እኮ እንዲህ ቀርቦ እዚች ጋር ሲደባለቅ ቀላል ነገር ነው የሚመስለው። እያንዳንዷ ሂደት እዚህ የደረሰችበትን ደረጃ መመልከት ግን በጣም ከባድ ነው።
ታጠብና እነሱን ታሳጥባለሽ።
አላህ ይካድምሽ፣ ጀዛሽን አላህ ይክፈልሽ።
አሜን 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 አሜን
አላሁመ ሰሊ።
አላህ በረካ አድርግሽ፣ አላህ በረካ አድርግሽ።
አሜን
በአመት ሞት በሰላም አድረሳችሁ።
አሜን አሜን
አላህ ያክብራችሁ፣ አላህ ያክብራችሁ። አመት በዓሉ ይቀበል ይቀበል።
አሜን።
በሽታውን ለዓለም ጠቅላላ ኢትዮጵያ ጠቅላላ ለዓለም ያቆምልን።
ይኸው እንግዲህ ደክመን የሰራ ነው የተደከመበት ስራ የሴቶች የአረፋ ድካም ምንድን ነው የሚባለው? ምንድን ነው የምለው?
ሀየ ባሌ በስልጥኛ ሀየ ባሌ ነው።
ሀያ ባሌ ጀምሩ እንደማለት ነው አይደል? እንግዲህ ተመልካቾቼ እንደ በፊት ቢሆን ኮሮና አገራችን ወይም ኮቪድ-19 ባይኖር ኖሮ ባይከሰት ኖሮ ይሄ ቤት ሙሉ ሆኖ ነበረ ተጨናንቀው የሚስተናገዱት። አሁን ግን ተቀንሶ ጎረቤትና የአካባቢ ሰው እንደዚህ ራቅ ራቅ ብለው ለየብቻ ነው የሚመገቡት። ስለዚህ ደስ ነው የሚለው፣ ራሳቸውን ይጠብቃሉ፣ ከሁሉ ነገር ራሳቸውን ይከላከላሉ። እኛም ተጠንቅቀን ነው ይሄን ያደረስነውና መልካም ምግብ።
አንቺ አስኩ ወይ ነይ እኮ ነይ፣ ቶሎ ነይ።
እሺ እሺ፣
ቡና እኮ አልተቀዳም፣ ሰዎች እየተቀመጡ ነው።
እኔ ነኝ የምቀዳው።
እሺ ደክሞት ነው?
አልደከመኝም ገና።
ኧረ እኔ እኮ ብዙ ስራ ነው ያለው።
ኧረ ገናም አለ አይደል? ጉድ ነው ዛሬ እኔና ይሄ ጀበና።
እንደዚህ ይያዛል። ያው በእኛ አመት በዓል በእነዚህ ያለ ጀበና ነው የሚፈላ።
ስለዚህ እንደዚህ ይዛለሁኝ። ከዛ በኋላ የአቅሜን እታገላለሁ። ቁጭ ብዬ እንኳን አልችልም። እሺ
ቁሚ እንዳለ እንደዚህ ካረግሽ እኮ ቅቤ አይወጣም።
እንዴት ነው የሚወጣው?
ኧረ ቀስ እያለ ነው የሚወጣው። ይኸው የት አለ ቅቤ?
እኔ ከበደኝና እንደዚህ ተሸክሜ በጣም ብዙ ቀዳሁት። እንደሱ ስላደረግሽ ቅቤ ውስጥ አለ፣ ቅቤው እዚህ ውስጥ አልወጣም። ስለዚህ ረጋ ብለሽ ነው መቅዳት ያለብሽ ብላኛለች። አሳየኝ እስቲ። ይህን እስቲ አሁን
እያየሁ
ይዞኝ ሄደ እኮ፣
እንዳሰብሽ
ወደፊት ይዞኝ ሄደ እኮ። እንግዲህ ይሄ ሁለቱ እንዳይደባለቅ ነው እንደዚህ የሚደረገው። ቀንድ ማንኪያው ቀርሸ ነው የሚባለው። አሪፍ ናት። አይቧ ጎመኗ እንደ ጎናችሁን በጣም ነው የምትወዱት።
ይጣፍጣል።
በጣም ቅቤ ብቻ እኮ ነው። በወይዘሮ ፈድሊያ ተሳስቻለሁ ስም መኖሪያ ቤት ነው የአረፋ ልዩ በዓል እያከበርን ያለ ነው። እንግዲህ የውሎ አዳር ልዩ ዝግጅታችን ወደ እናንተ እየሄደ ነው። እንደዚህ ድምቅ ብዬ የምታዩት በስልጤ ባህላዊ ልብስ ነው። እንግዲህ ይህን ባህላዊ ልብሳቸውን በተለያየ መልኩ በዘመናዊ እየሰሩት ነው ያሉት። በጣም ነው የሚያምረው። እዚህ ጋር በሬ ከመታረዱ በፊት የሚቀርብ ነገር አለ። ፈድሊያ ልጥራትና ምን ምንድን ነው የሚለውን ትነግረኛለች።
አለሁ መጥቻለሁ።
ጠፋሽብኝ እኮ። እሺ ምንድን ነው አሁን ያደረግነው እዚህ ጋር ምን ምን ላድርግ? እሺ አሃ። ስለዚህ ይሄ ቀርቦ ሳይመረቅ በሬው ወደ እርድ አይሄድም። ዱዓ ሳይደረግ ወደ እርድ አይኬድም ነው የተባለው። በየምግባችሁ ላይ ቅቤ እንደዚህ ጨምራችሁ ትችላላችሁ። ግን
ሁሌ ይጨመራል።
በሬ ማረድ ስነ ስርዓት ከመደረጉ በፊት ምንድን ነው የሚደረጋል ያልሽኝ?
ያው ጀባ በሉ።
ጀባ በሉ።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ረሱሉላህ። ኢታ የባርከና የባርክ ለባር የባርክ ለኢትዮጵያ የባርክ ለዲ ለባርክ ለልማት የባርክ ነቶ አላህ ቃንን ነቶ ቢረውን ይታይ ነቶ አላህ ቢረላ።
አሜን አሜን አሜን። በነገራችን ላይ ይህ አራት ቦታ ተከፋፍሏል። ከሁሉም አይነት እኩል እኩል ተመድቧል። ስጋ ቤቱ አስገብቶ ማክበር የማይችል ሰው የነሱ በዓል የሱ በዓል ነው፣ የሱ በዓል የነሱ በዓል ነውና እኩል የተካፈለውን ቆሞ እጣ አውጥቶ ያመት ሰው ይበለን ብሎ ነው በዓሉን አብሮ የሚያከብረው። መልካም በዓል።
አሜን። መልካም በዓል አድርግልን። በተከፋፈለው ስጋ ሶስተኛ ለእኔ ተሰጥቶኛል። መልካም አመት በዓል ይሁን። በሽታውን አላህ ያጥፋልን።
አሜን።
አመሰግናለሁ።
እንዴ እንዴ አልጨረስክም?
ጨርሻለሁ። አሁን ትንሽ ነው የቀረኝ። ስጋውን ጨርሻለሁ። የአረፋ ስጋ ስለሆነ
እኔ እኮ ላግዝህ ነበረ።
እኔ ጨርሻለሁ።
ያ ወንዶቹ ነው የሚከትፉት ሲባል ነው ዝም ያልኩክ።
የመጀመሪያ ጊዜ ወንዶች ነው የሚከትፉት።
አሃ እንደታረደ
እንደታረደ ወንዶች ይከትፋሉ። ከትፎ ማለት ነው ለእናት ትሰጣለህ።
በቃ በርታ እንግዲህ።
እሺ አስካለ አስካለች፣ እዛ ጋር ማን ነው ያለው? ጣባ ይዘሽ ነይ፣ ስጋውን እናነሳለን።
እሺ ያው
አመጣችሁ?
አምጥቼልሃለሁ።
እሺ አሁን ስጋውን እናንሳ።
በል እሱ ላይ አድርገውና ልውሰድ በነካ እጅክ። ኧረ በጣም ጎበዝ ነህ ስትከትፍ።
እንግዲህ ወንድ ስራ ስለሆነ ከተፋው
አዎ እግረ መንገዳችሁንም የሴቶቹን ድካም ታያላችሁ።
እግረ መንገዳችን የሴቶችን ድካም ደግሞ ማየት አለብን።
አዎ፣ ይሄ ቤተሰባዊ ፍቅርን ነው የሚያሳየው።
ይሄ ቤተሰባዊ ፍቅር ያሳያል ደግሞ።
አዎ፣ በቃ ልውሰድ።
አዎ ውሰድ። አሁን ይሄ ይጠበስና እንበላለን ተባብረን ቁጭ ብለን እዛ ጫወት።
እሺ፣ እሺ። ወንዶቹ አሪፎች ናቸው። አሪፍ አድርገው ነው የከተፉት።
ያውቁበታል እኮ ያው ለራሳቸው
ማገዝ እኮ ነው። ስጋ መክተፍም ከባድ ነው። እጅ ያማል።
ያማላ፣ ጉልበት ይፈልጋል።
ለ1441ኛው የኢደል አድሃ በዓል በሰላም አደረሳችሁ አደረሰን ማለት እወዳለሁ። ይሄ ወረርሽኝ አልፎ ይሄ ወረርሽኝ ታሪክ ሆኖ እንደተለመደው በደመቀ መልኩ በዓሉን የምናከብርበት ጊዜ ይመጣል። ይህም በዓል እያከበርን ነው። ይህም በዓል ስናከብር ምስኪኖችን ማሰብ አለብን። በዚህ ወረርሽኝ ምክንያት ለተለያየ ችግር የተጋለጡ የህብረተሰብ ክፍሎች አሉ። ስለዚህ ይህንኑ መነሻ አድርገን በሃይማኖት ድንጋጌው መሰረት ያለንን እያካፈልን ሌሎችን እያሰብን በዓሉን ማክበር ነው ያለብን። መልካም ኢድ።
አንቺ እስካሁን አልተመቸሽም? አልተኛሽም እስካሁን? አረ ደክሞሻል፣ ተኚ። አረ ተኛለሁ፣ እኔ እዛ ተኛለሁ፣ አንቺ ተኚ እኮ ልጆች እኮ ተኝተዋል። ተኚ ተኚ፣ የደከመሽ ነው። እዚህ ተኚ፣ እኔ እዛ ተኛለሁ፣ እንዳትፈሪ፣ ዘና ብለሽ ተኚ።
እኔም ለጥላለሁ። በነበረኝ ቆይታ እጅግ ተደስቻለሁ። የፕሮግራሙ አዘጋጅና አቅራቢ አስካለ ተስፋዬ፣ በካሜራው ዘውዱ በልሁ አብረናችሁ ነበር። የዛሬ ቆይታዬ ይህን ይመስላል። ደህና ደሩልኝ።